በለቡ መብራት ውብ ዘመናዊ መንደር እየተገነባ እንደሆነ ያውቃሉ? በአውሮፓ ስታንዳርድ በቱርክ እና በ Arabic የቤት ዲዛይን style luxury አፓርትመንቶችን በእውቅ ባለሙያዎች ለ4 ሰዓት እያስገነባን እንገኛለን። ከዚህ ቀደም 42 ቪላዎችን እዚሁ መንደር ያስረከብን ሲሆን አሁን ደግሞ ከስቱዲዮ እስከ ባለ አራት መኝታ በተለያየ የካሬ አማራጮች አፓርትመንቶችን ይዘን መጥተናል። እንዲሁም የ mall standard ያላቸውን ሱቆች ከ23 ካሬ ጀምሮ ለሽያጭ አቅርበናል። በውስጡም የልጆች መጫወቻ ስፍራ፣ መዋኛ ገንዳ፣ library፣ ጂምናዚየም፣ በቂ የመኪና ማቆሚያ ከኤሌክትሪክ መኪና charge ማድረጊያ station ጋር ይዘን መጥተናል። ከ27 ዓመት በላይ በኮንስትራክሽን ዘርፍ ላይ የቆየው company ያችን ከዚህ ቀደም ዓመታዊ ግቡን ስለመታ ለ50 ቤቶች የ9000 ብር ቅናሽ አድርጎ በ8% ቅድመ ክፍያ 50% የባንክ ብድር አመቻችቶ ባለዕድለኞችን እየጠበቀ ነው። ይፍጠኑ፣ ያሉን ውስን ቤቶች ናቸው። ለበለጠ መረጃ በ0938 56 51 55 ወይም በ0922 12 83 36 ይደውሉልን። ደስታዎ እዚህ ይጀምራል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድን የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ውድ የዚህ ቻናል ቤተሰቦችና ተከታታዮች፣ በመላው ዓለም የምትገኙ ውድ የሀገራችን ልጆች እንዴት አላችሁ? ካላችሁበት ካለንበት ቦታ አላህ ይጠብቃችሁ፣ አላህ ይጠብቀን። መደመጥ ያለባቸው ወሳኝ ወሳኝ መረጃዎችን ነው ይዤላችሁ የቀረብኩት። አንደኛው መረጃችን በዩናይትድ አረብ ኤሚሬትስ የምትገኙ ውድ ኢትዮጵያውያን፣ ይሄ ቻናል የምታደምጡ የምትከታተሉ ብቻ ሳትሆኑ በአጠቃላይ የኢትዮጵያ ዜግነት ያላቸው ኢትዮጵያውያንን በተመለከተ መረጃው ያልደረሳቸው ካሉ share በማድረግ አጋሩ። ዩናይትድ አረብ ኤሚሬትስ የምትገኙ ኢትዮጵያውያን ተራዝሟል፣ ጊዜ ተጨምሯል። ሙሉ መረጃና ዝርዝሩን ለእናንተ አደርሳለሁ። ተጨማሪ 2 ወር ጊዜ እንደተሰጠ የሚያመላክት መረጃ ከእጄ ይገኛል። ሌላኛው ደግሞ የብር ኖት በተመለከተ ሊቀየር መሆኑን መረጃ ደርሶናል። ይሄንም በተመለከተ ሙሉ ዝርዝር መረጃ ምነግራችሁ ይሆናል። በሌላኛው መረጃችን ደግሞ ከኮሪደር ልማት ጋር በተያያዘ በሁለተኛው የኮሪደር ልማት ምን ሊሰራ ታቅዷል የሚሉ በርካታ መረጃዎች አሉ። እነሱንም ምነግራችሁ ይሆናል። ከዚህም ጋር ተያይዞ የልማት ተነሺዎችን በተመለከተ የ3 ዓመት የቤት ክራይ እንደተከፈለላቸው እንደሚከፈልላቸው እና እንዲሁም ደግሞ ህጋዊ ቦታ ወይንም ሰነድ ላላቸው ምትክ ቦታ እንደተሰጣቸው የሚያትት መረጃ አሁንም በድጋሚ ከእጄ ይገኛል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮአችን like እያደረጋችሁ አብራችሁን ተሻገሩ። እንዲሁም ደግሞ ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ተቀላቀሉን። በቅድሚያም ወደ ዩናይትድ አረብ ኤሚሬት እናምራና የተባበሩት አረብ ኤሚራቶች መንግስት የመኖሪያ ፈቃድ ህግ ተላልፈው ለሚገኙ ኢትዮጵያውያን ከ September 1 ቀን ጀምሮ ለ2 ወር ሲተገበር የቆየ የምህረት አዋጅ ለቀጣይ 2 ወራት ተጨማሪ መራዘማቸውን ሰምተናል። ባለፈው 2 ወር ከ10 ሺህ የሚልቁ ወይንም ደግሞ ከ10 ሺህ በበላይ የሚሆኑ ኢትዮጵያውያን ወረቀት አልባ ዜጎች ያለምንም ቅጣት መኖሪያ ፈቃዳቸውን እንዲያስተካክሉ ወይንም ደግሞ እንዲያሰሩ ወይም እገዳ ተነስቶላቸው ሀገሪቱን በህጋዊ መንገድ ለቀው እንዲወጡ ድጋፍ ማድረግ ተችሏል። ባለፉት 2 ወራት በተለያዩ ምክንያቶች በአዋጁ ተጠቃሚ መሆን ያልቻላችሁ ዜጎቻችን ሳትዘናጉ እስከ December 31 ድረስ ወረቀታችሁን እንድታስተካክሉ ጥሪ ቀርቧል። እርግጥ ነው መረጃው ከወጣ በርካታ ጊዜያቶች ሆነውታል። ነገር ግን የተጨመረውን ጊዜ ላበስራችሁ ነው እኔ የመጣሁት። ምናልባትም ይሄ መረጃ ያልደረሳችሁ ካለ፣ የደረሳችሁም ካላችሁ ምናልባትም ስብሓንላህ ለአንድ ሰው እንኳን ቢደርስና ይሄን ያላወቀ ለአንድ ሰው ተጠቃሚ ቢሆን ትልቅ ነገር ነውና ይሄን ጉዳይ እንግዲህ ታሳቢነት አድርጉ። በህገወጥ ወይንም ደግሞ ሰነድ የሌላችሁ የቻናል ቤተሰቦች ውድ ኢትዮጵያውያን እስከ December 31 ድረስ ሀገር መግባት የምትፈልጉ ከሆነ በህጋዊ መልኩ ወደ ሀገር ምንም አይነት ችግር ሳይደርስባችሁ ወደ ሀገር ትመጣላችሁ። ያ ካልሆነ ደግሞ እዛው መቀመጥና መስራት የምትፈልጉ ከሆነ ደግሞ በሰላም ወረቀታችሁን የመኖሪያ ፈቃዳችሁን ማስተካከል የምትችሉበት ሁኔታ የተመቻቸው ይሄም እስከ December 31 ዛሬ በነጮች November 16 2024 ዕለተ ቅዳሜ ላይ እንገኛለን። ወይም ደግሞ በኢትዮጵያ ህዳር 7 2017 ላይ እንገኛለን። እንግዲህ በርካታ ቀናቶች አሉን። ማለትም እንግዲህ በሌላ አነጋገር ወደ 44 እና 45 ቀን አካባቢ ያለን። በዩናይትድ አረብ ኤሚሬት የምትገኙ ጉዳዩን ወይንም ደግሞ የተፈጠረውን ነገር ተጠቃሚ እንድትሆኑ፣ የእድሉ ተጠቃሚ እንድትሆኑ በዚሁ አጋጣሚ መልእክታችን እናስተላልፋለን። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር የብር ኖት ሊቀየር እንደሆነ፣ ማለትም እንግዲህ ብሔራዊ ባንክ የ5 ብር ኖትን ወደ ሳንቲም ሊቀይር መሆኑም ተሰምቷል። ስማቸውን መጥቀስ ያልፈለጉ የአንድ የግል ባንክ ፕሬዝዳንት የብር ኖትን ለማሳተም መንግስት የሚያወጣው ወጪ ከፍተኛነትና ወደ ሳንቲምነት መቀየሩ የመጠቀሚያ ጊዜን የሚያራዝሙ መሆኑን ለቅየራው መነሻ መሆኑን ተናግረዋል። ሌላ የባንክ ባለሙያዎች ደግሞ 5 ብር የመግዛት አቅሙ በመቀነሱ ወደ ሳንቲምነት እንዲቀየር ከወራት በፊት መረጃ፣ ይሄም ማለት እንግዲህ በሌላ አነጋገር 5 ብር ቅጠል ወይንም ደግሞ የ5 ብር የወረቀቱ ብር ተቀይሮ፣ ኖቱ ተቀይሮ በቀጥታ ወደ ሳንቲምነት ሊቀየር እንደሆነ የሚያትተውን መረጃ ነው የነገርኳችሁ ወይንም ደግሞ ያደረሰን የመረጃ ምንጫችን። ነገር ግን የብሔራዊ ባንክ ገዢ ማሞ ምህረቱ ምናሉ የሚለውን ጉዳይ ስንገመግም በጉዳዩ ላይ የቀረበ ሆነ የተወሰነ ውሳኔ እንደሌለ ግን አቶ ማሞ ምህረቱ ወይንም ደግሞ የብሔራዊ ባንክ ገዢ ማሞ ምህረቱ መግለጻቸውም ተሰምቷል። ያለውን ሁኔታ እንግዲህ ከወደፊት አብረን የምናየው ይሆናል። ወደ ሌላኛው መረጃችን ስንሸጋገር ሁለተኛውን የኮሪደር ልማት በተመለከተ የሚያካትታቸው ወይም ደግሞ በሁለተኛው ኮሪደር ልማት ምን ይሰራል የሚለውን ጉዳይና ከዚህም ጋር ተያይዞ አራተኛ ዓመት ሶስተኛ መደበኛ የካቢኔ ስብሰባዎች ላይ ሁለተኛው የኮሪደር ስራ ያለበት በጥልቀት መገምገሙንም ሰምተናል። በግምገማ ወቅት ከተነሱ ዋና ዋና ጉዳዮች መካከል ወሳኞችን መነግራችሁ ይሆናል። በተለይ ደግሞ ከልማት ተነሺዎች ጋር ተያይዞ ይሄን መረጃ ወይንም ደግሞ ይህን ቪዲዮ የምታደምጡ እናንተ አካባቢ ያለውን እውነታ ሀሳብ አስተያየታችሁን comment ላይ ታስቀምጡልናላችሁ። ምናልባትም ለሚመለከተው አካል ማስተላለፍ የሚገባን መልእክት ካለም የምናስተላልፍ ይሆናል። በግምገማው በዋናነት ትኩረት ያደረጉ የልማት ተነሺዎቹ የተስተናገዱበት አግባብ፣ በመንግስት የሚኖሩ የነበሩ የተነሱበት አግባብ መሰረተ ልማት የተሟላላቸው መሆኑን፣ በተመሳሳይ ሁኔታ የግል ተነሺዎቹ ደግሞ የካሳ፣ የ3 ዓመት የቤት ኪራይና መሬት ወይንም ደግሞ ምትክ መሬት መውሰዳቸውን፣ የትራንስፖርት አቅርቦትና የሞራል ካሳ በሕጉ መሰረት የተከፈለ መሆኑን የተተነተነ ሪፖርት በየኮሪደሩ አስተባባሪዎች ቀርቦ ተገምግሟል። በግምገማውም ሁሉም ሕጋዊ ውል ወይንም ደግሞ ሰነድ ኖሯቸው እንዲሁም በመጠለያ በተገኙበት ተጠልለው የሚኖሩ ነዋሪዎች ሁሉ የቤት መስተንግዶና የቤት መሰረተ ልማቶች በተሟላላቸው እጅግ የተሻለ ንጹህ መሰረታዊ መገልገያዎች የተሟላላቸው ቤቶች የተስተናገዱ ሲሆን ለመኖር ምቹ አካባቢ ያገኙ ስለመሆኑና አንዳንድ ሳይቶች ላይ የመንገድ ደረጃቸውን ለማሻሻል ግንባታ እየተካሄደ ስለመሆኑ ሪፖርት ቀርቦ ካቢኔው በፍጥነት እንዲጠናቀቅ ውሳኔ አስተላልፏል። ሌሎች ሳይቶችን በተመለከተም አስፈላጊውን መሰረተ ልማት ተጠናቆ ነዋሪዎቹ የዕለት ኑሯቸውን እንዲቀጥሉ ተደርጓል። የማህበራዊ ኑሯቸው ሳይበተን እድር፣ ማህበርና አብሮነታቸው የመሰረቱት አቃቂ፣ ገላን፣ ጉራ፣ ፈሪሃና አራብሳ 5ና 6፣ አያት 3፣ ላፍቶ ኃይሌ ጋርመንት እና ለሚኩራ አጠገብ የተሰሩ ሎኮስት፣ አየር ጤና፣ ቂርቆስ ለገሃር አካባቢ፣ አራዳ 70 ደረጃ አካባቢ በመሃል ከተማ የተገነቡ ቤቶች ላይም የተስተናገዷቸውን እና አፈጻጸሙን ጥሩ መሆኑን ካቢኔው ገምግሟል። የመሰረተ ልማት ቅንጅት አካላት ከከተማ እስከ ፌዴራል ተቋማት የነበራቸው ተሳትፎ በምሳሌነት የሚጠቀስ መሆኑን ካቢኔው በጥንካሬ ገምግሟል። በተጨማሪ መሬትና ካሳ ምትክ እስካሁን ድረስ ብቻ 4.6 ቢሊየን በበላይ መከፈሉን፣ የ2 ዓመት የቤት ኪራይ መክፈሉንና ቀሪ ተነሺዎቹ ቅድመ ዝግጅት ሂደት ካቢኔው በጥንካሬ ገምግሟል ይላል መረጃው።
ውድ የቻናል ቤተሰቦችና ተከታታዮች፣ እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስላል። ቪዲዮአችን like አድርጉ፣ አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን ተቀላቀሉን። መልካሙን ጊዜ ተመኘውላችሁ። والسلام عليكم ورحمة الله وبركاته።